ፕሮግራማችን ሀገራዊ የምክክር ሂደቱ የተሳለጠ እንዲሆን፣ ስኬታማ እንዲሆን ከማን ምን ይጠበቃል? ያለፍንባቸው ተግዳሮቶች ምን ነበሩ? እነማን ይካተቱበት? ምን ምን አጀንዳ ላይ ትኩረት አድርገን እንወያይ? ወይም ይዘቶቹ ምን መሆን አለባቸውና የሌሎች ሀገራት ተሞክሮ ምን ይመስላል? እንደዚሁም ይህንን ስኬታማ መድረክ ለማጠናቀቅ በሀገራዊ ፋይዳው ላይ ትልቅ ሚናውን እንዲያሳድር ለማስቻል ዋነኛ ተዋናይ ተቋማትስ እነማን ናቸው የሚሉ ሀሳቦችን እናነሳለን። አብራችሁን ቆይታችሁ ፕሮግራማችን እንድትከታተሉ በአክብሮት እንጠይቃለን።
የተለያዩ ቡድኖች ይኖራሉ። It could be የብሔረሰብ ቡድኖች፣ የፖለቲካ ፓርቲዎች ሊሆኑ ይችላሉ። የራሳችንን ጥቅም እንዴት አድርገን maximize እናርግ የሚል አስተሳሰብ ካለ፣ ይሄ አይነት tendency ካለ ይሄም በጣም አደገኛ ነው። በዚህ ሂደት ላይ እንዴት አድርገን ጥቅማችንን፣ well፣ ሁሉም ሰው ጥቅሙን ሊያረጋግጥ ሊመጣ ይችላል። ይሄ ግን ሊገራ የሚገባበት ብዙ መንገዶች አሉና እዚህ ጋም የተወሰነ አይነት መግራት ያስፈልጋል። Political elite ኡ ወደድንም ጠላንም፣ ህዝብ ይወያይ ብንልም፣ ህዝብ ነው የዚህ ጉዳይ ባለቤት ብንልም፣ at the end of the day political elite ኡ ነው አሁን ህዝቡን በበጎም ይሁን በመጥፎ መልኩ እየመራ ተጽዕኖ እያደረገ ያለው። ይሄ በጎ ተጽዕኖ ሊሆን ይችላል፣ የማይፈለግ ተጽዕኖ ሊሆን ይችላል። ግን የፖለቲካ elite ኡ የተገራ ሀሳቦችን ሊያነሳ እንደሚገባ ይሄ በሂደቱ በ process በአንድ ቀን የሚሆን አይደለም። Within process አንድ ትኩረት ሊሰጠው የሚገባ ነጥብ ነው የሚመስለኝ እና expectation ኑንም የሰውንም expectation በልኩ እንዲያደርግ ማድረግ ያስፈልጋል። በጣም መነሳሳቱ በኮሚሽኑ ላይ እምነት መጣሉ አንድ ነገር ነው። ግን expectation ም በተወሰነ መልኩ መግራት፣ የተወሰነ አይነት middle ground መፍጠርም ደግሞ ተገቢ ነው። ምክንያቱም እኔ የጠበቅኩት እንዲህ አልነበረም ብሎ የብዙ ሀገር አሁን ብዙ ልምዶችን እዚህ መዘርዘር ላያስፈልግ ይችላል። የሀገሮች ልምድ የሚያሳየው ከእንደዚህ አይነት ሂደቶች በኋላም ጭምር ግጭቶች የተባባሱባቸው ሀገሮች አሉ። ይሄ ምክንያቱ ከ expectation ጋር የሚያያዝ ነው። So expectation ኑን መግራት የሚጠበቃል ከመንግስት፣ ከፖለቲካ ፓርቲዎች፣ ህዝብን እንመራለን ከሚሉ አካላት በሙሉ፣ ከሃይማኖት አባቶች ሊሆን ይችላል፣ ከሀገር ሽማግሌዎች፣ ከአባገዳዎች ከመሳሰሉ ሁሉ የሚጠበቅ ነው። ወጣቶችን መምራት፣ no ይሄ ልክ አይደለም ብሎ የሚናገር አቋም የሚይዝ መንግስት፣ አቋም የሚይዙ የህዝብ መሪዎች ያስፈልጋሉ።
State formation ላይ በገደምዳሜውም ቢሆን የተሳካልነን ወይም ደግሞ ኢትዮጵያ እንደ ሀገር ጥንታዊት ናት የሚለውን መውሰድ እንችላለን። ነገር ግን ትልቁ ፈተና እያጋጠመን ያለው nation building ኡ ላይ ነው። ወይም ደግሞ በህዝቦች መካከል ያለው ትስስር፣ በህዝቦች መካከል ያለው አብሮነት፣ በህዝቦች መካከል ያለው መግባባት እጅግ የተፈተነበት ከጊዜ ወደ ጊዜ የመጣ ነው። By the way ይሄ problem፣ ይሄ ችግር በአንድ ምሽት የመጣ አይደለም። በጣም ረጅም ጉዞ የተጓዘ፣ አንዱ በሌላኛው ላይ እየተደረበ complex እያደረገው የመጣ መሆኑን ማወቅ መቻል አለብን። ስለዚህ ኮሚሽኑ በሚሰራቸው ስራ ውስጡ ሁሉን ነገር በአንድ ይፈታሉ የሚል ደግሞ ሀሳቦችን መያዝ ደግሞ ያለብን አይመስለኝም። በሂደት በ process ደግሞ ማመን መቻል አለብን። Process አለው ማለት ነው። ይሄ process ወደፊት ሊኖረው ይችላል፣ ወደኋላ back ና forth ኦች ሊኖሩት ይችላሉና ይሄም እዛ ውስጥ መታሰብ ያለበት ሁኔታ ነው። ከዚህ አንጻር እንግዲህ እንደ ማህበረሰብም እንደ ህብረተሰብም ስናየው፣ በአጠቃላይ እንደ ህዝብም ስናየው በጣም አስፈላጊ ነው ብዬ አስባለሁ። ይሄ እንግዲህ መነሻው፣ ትልቁ መነሻው የ recognition ጉዳይ ነው። ሲጠቀለል የኛ ሀገር recognition ያለመኖር ጉዳይ ነው። Recognition በምን ብለን ስናስብ በብዝሃነት፣ በ diversity። ሰዎች diversity ን እንዴት ነው የሚቀበሉት? ለ diversity ያላቸው አተያይ ምን ይመስላል? By the way እኛ ሰዎች ራሳችን ወደ 46 ክሮሞዞሞች አሉን። Diversified ነን ማለት ነው እኛው ራሳችን። እነዚህ 46 chromosomes thousands of gene ኦችን ሲያመነጭ ነው የሚውሉ፣ አንዱም identical አይደለም። ስለዚህ ለ diversity ራሳችንን ምን ያህል ክፍት አድርገናል ማለት theoretically ሳይሆን ground ላይ፣ መሬት ላይ ምን ያህል ክፍተት አለ፣ ለዛ ምን ያህል ክፍት ነን የሚለውን ማየት ነው። ሌላው የውክልና ጉዳይ፣ የ representation ጉዳይ በጣም ወሳኝ ነው። Represent ያደርጋሉ ወይ? የአማራጭስ ጉዳይ እዛ ውስጥ አለ ወይ? Possibility፣ እኔ አንዱን ከመረጥኩ ለምን መረጥኩ የሚለው የኔ ሆኖ እያለ ለምን ይሄንን መረጥክ የሚል የሌላ አካል ካለ የኔ ነገር compromise ይሆናል ማለት ነው። ይህም ብቻም ሳይሆን አካታችነት፣ ቅድም ሲባል የነበረው በእኛ ሀገር context አካታች መሆን ብቻም ሳይሆን አግላይነትም እኮ አለ። በጣም ጽንፍ ረገጥ የሆነ inclusive ያልሆነ አስተሳሰቦችም አሉ።
የባለቤትነት ጉዳይ፣ የ ownership ጉዳይ፣ ለምሳሌ ልሂቃኖቻችንን የምናምን ልሂቅ፣ የዚህ አካባቢ ልሂቅ፣ እንዴ scholars እኮ ማለት is universal። የምን አካባቢ ልሂቅ ነው የሚሆነው? ያ ሰው ሊሆን የሚችለው የሆነ area ላይ ልሂቅ ነው የሚሆነው እንጂ የሆነ አካባቢ ሊሆንማ አይችልም። Of course ከአንድ ማህበረሰብ ተቀርቶ የመጣ ግለሰብ ሊሆን ይችላል። ስለዚህ እስከዛ ድረስ የሄደ ነው ችግራችን። ሌላው የመተማመንም ጉዳይ እዚህ ውስጥ የሚመጣ ነው። የ trust ጉዳይ፣ trust ተሸርሽሯል። በአንድም በሌላም እዚህ ሀገር ውስጥ ዝቅ ያለበት ሁኔታ ነው ያለው። እሴቶቻችን፣ የጋራ እሴቶቻችን ላይ የምንግባባ አልሆንም አሁን ላይ። ስለዚህ እሱ ላይም በደንብ መሰራት ያለበት ይመስለኛል። የአስተሳሰብና የሰብአዊ ነፃነቶች ላይ፣ እነዚህ ጉዳዮች ላይ፣ እንዲሁም ደግሞ ለዚህ ሁሉ አንዱ አስተዋጽኦ ያደረገውም የሚመስለኝ illiteracy ም ይመስለኛል። ራሱ አለማወቅ በራሱ እኮ ችግር ነው። በጣም የእኛ problem poverty ነው ስንል፣ ድህነት ስንል ይሄ ሁለንተናዊ ድህነት ነው ያለብን። So ከዛ አንጻር እሱንስ ብናይ የሚል ሀሳብ አለኝ።
እንደምታውቁት ለዘመናት ይሄ አጀንዳ የፖለቲከኞች አጀንዳ ነበር። የጋራ ምክክር ይደረግ፣ እርቅ ይምጣ፣ ትውልድ ይታረቅ እያሉ በርካታ ቀደምት ፖለቲከኞች ብዙ ዋጋ ከፍለውበታል። ኢህአዴግ ማንና ማን ተጣላ እያለ ሲያሾፍ ነበረ። የአሁኖቹ ፖለቲከኞችም ከቀደምቶቹ ተቀብለን ይህንን የጋራ ምክክር ይፈጠር፣ እርቅ ይፈጠር፣ ቁርሾ ይቅር የሚለውን በሰፊው እያቀነቀን እንገኛለን። ከዚህ መነሻ አንጻር የኢትዮጵያ ፖለቲካ ፓርቲዎች የተለያየ ዓላማና የተለያየ ልዩነት ቢኖራቸውም በዚህ በሀገራዊ መግባባት ጉዳይ፣ በዚህ በምክክር ጉዳይ፣ ለሀገራችን ለመጨረሻ ጊዜ ሰላም በሚያመጣ ጉዳይ ላይ ልዩነት የላቸውም። ለዚህም በአንድ አቋም እየተንቀሳቀሱ ይገኛሉ ማለት ነው። ከዚህ አንጻር መንግስት፣ አሁን ያለው መንግስት ይሄ አጀንዳ እሱ ከተፈጠረ ጀምሮ እየቀረበለት ነው ያለው። እንደምታውቁት ተደራራቢ ችግሮች ከለውጡ በኋላ አሉ። እነዛን ውጥረቶች አልፎ ወደዚህ አልመጣም። ዞሮ ዞሮ ግን ዛሬ ብድግ ብሎ የምክክር ኮሚሽነሮችን አቋቁማለሁ፣ ሀገራዊ ምክክር አካሂዳለሁ አለ። ይህንን እኛ በበጎ ነው ያየነው። የጋራ ምክር ቤቱ ይህን በጥሩ ሁኔታ ነው የተመለከተው። ነገር ግን ሂደቱ መጀመሪያ አዋጁ ወደ ፖለቲካ ፓርቲዎች ውይይት መጥቶ ነበር። ፍትህ ሚኒስትሩ ናቸው ያመጡት። ያን ጊዜ የተነሱ ሀሳቦች ይዘው ይህን ተመልሰን እንመካከርበታለን አርመን ምናምን ብለው ከሄዱ በኋላ በጥድፊያ ወደ ሚኒስትሮች ምክር ቤት ሄደ። ሚኒስትሮች ምክር ቤት አጸደቀው የሚባል ሰማን። ከዛም የተወካዮች ምክር ቤት፣ ሂደቱ ያው ካለው ሰዓት አንጻር ስለማይበቃ ይቅርና በአሁኑ ሰዓት የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ሂደቱን እየተቃወመ ነው ያለው። ምክክሩ ጤናማ ሆኖ ካልሄደ ዋጋ የለውም። ይህ የምክክሩ አጀንዳ ሀገራዊና ሁሉንም የሚያጠቃልል እንጂ ለአንድ ፓርቲ የፖለቲካ ተሞጋሽነት ወይም ደግሞ የዲፕሎማሲ ተቀባይነት የሚያገለግል ከሆነ ሀገራዊ መፍትሄ አይኖረውም የሚል ከፍተኛ የሆነ አጽንኦት ሰጥተን ስንከራከር ነበረ። ይህንን ተከራክረናል። ሂደቱ ጠቅላላ አሁንም በእኛ እይታ ትክክል አይደለም። ምክንያቱም አንደኛ በጥድፊያ ወደ መጽደቅ ሄደ። ሁለተኛ ደግሞ 632 ሰዎች ተጠቆሙ ተባለ። 75 ደረሱ፣ 42 ደረሱ፣ 11 ደረሱ። ምንም ግልጽ መስፈርት የለም።
እኔ ላነሳ የፈለግኩት ነጥብ ምንድን ነው? በሶስት ነጥቦች ላይ ነው ማንሳት የምፈልገው። ከሱ በፊት ግን presentation የሰጡትን ፕሮፌሰር በእጅጉ ላመሰግን እፈልጋለሁ። ይህንን መድረክ ላዘጋጀውም ኢቢሲም ምስጋና ከፍተኛ ነው ለማለት እፈልጋለሁ። ከእኔ በፊት ያነሱት የፖለቲካ ፓርቲዎች የእኔ ሀሳብ መነሻዎች ናቸው ብዬ አስባለሁ። ምክንያቱም ሀገር ለመፍረስ ብዙ ድግስ በተደገሰበት ወቅት ላይ ህዝባችን ሀገራችን መፍረስ የለባትም፣ እኛ በአንድነት መኖር አለብን በሚል አቅጣጫ ከህፃን እስከ ትልቁ እስከ ሽማግሌው ድረስ የተደረገው መስዋዕትነት ቀላል አይደለም። ያንን ልናስታውስ ይገባናል። ያንን አሳይቶናል ህዝባችን በአግባቡ አሳይቶናል። ለፖለቲካ ፓርቲውም ለሌላውም አካል አሳይቷል። ሀገሬ ልትኖር ይገባታል፣ ሰላም ሊኖረኝ ይገባል፣ ወጥቼ በሰላም መግባት አለብኝ የሚል አቅጣጫ አሳይቶ ነው የተደገሰውን ድግስ፣ ከውጭም ከውስጥም የተደገሰውን ድግስ በ12 እና በ13 ቀናት ልንመክት የቻልነው። በዚህ ያገኘነውን ሂደትና ውጤት ምክንያቱ ምንድን ነው ተብሎ ሊፈተሽ ይገባል። ለዚህ ለምክክር መድረኩ ምንድን ነው ግብአቱ? ምንድን ነው ምክንያቱ? አሳይቶናል ህዝባችን። ስለዚህ ኮሚሽኑ ይሄ ውጤት በምን ምክንያት መጣ፣ እንዴት ህዝቡ አንድ ላይ ሆ ብሎ ወጣና ውጤት አመጣ የሚለውን ነገር ዘለቄታ ሊያመጣ በሚችል አቅጣጫ ተቃኝቶ ግብአት ሊሆን ይገባል የሚል የግል አስተያየት አለኝ። ሁለተኛው በተለያየ አቅጣጫ ምንድን ነው የሚባል አባባል አለ። መልኩ አላማረኝም በሚል አቅጣጫ የብሽሽቅ እንቅስቃሴ መጀመሩ የትም አያደርሰንም። ስለዚህ ጋብ ብለን መለስ ብለን ምንድን ነው ለዚች ሀገር የሚበጃት፣ ምንድን ነው ማድረግ ያለብን፣ ምንድን ነው መስራት ያለብን የሚለውን በጎ በጎ ነገር የምናነሳበትን አቅጣጫ ሊፈጠር ይገባል፣ ከኔ ጀምሮ ማለት ነው።
የኢትዮጵያ ፖለቲካ ፓርቲዎች ሙሉ ህዝቡን ይወክላሉ ለማለት በጣም አስቸጋሪ ነው ከነበሩበት ጫና አንጻር። የሲቪል ማህበራትም ቢሆኑ በሚገባው መልኩ በተለይ የ interest group ወይም የጥቅም ያሰባሰባቸው የሲቪል ማህበራት ኢትዮጵያ ውስጥ ብዙ የተጠናከሩ አይደሉም። ምናልባት ከሲቪል ማህበራት በጣም ጠንካራ የሚባሉት ማህበረሰቡ ለረጅም ዓመታት ለሺዎች ዓመታት የገነባቸው የሃይማኖት ተቋማት ናቸውና እነሱ ብዙ ስራውን ሊሰሩ ይችላሉ። ስለዚህ ከዚህ አንጻር ሚዲያ ላይ ብዙ ስራ መስራት ያስፈልጋል የሚለውን አያለው። ሚዲያዎችም ቢሆኑ እውነታው አብዛኛው ኢትዮጵያ ውስጥ ያሉ ሚዲያዎች በመንግስት ቁጥጥር ስር የቆዩ፣ አሁን ደግሞ ብቅ እያሉ የመጡት በተለይ ማህበራዊ ገጾችንም ጭምር እየተቆጣጠሩ ያሉት ደግሞ የተወሰነ ቡድንን ዓላማና የተወሰነ ጥቅምን የሚያራምዱ በመሆናቸው የዚህ የምክክር ኮሚሽኑ የሚዲያ አጠቃቀማችን ምንድን ነው መሆን ያለበት፣ ሚዲያ ላይ የሚኖረን ሚና ምን አይነት ነው የሚለውን ትኩረት ማድረግ አለበት። እነዚህ በሶስት ምክንያቶች ናቸው ብዬ አስባለሁ። የመጀመሪያው ቅድም ፕሮፌሰርም እንዳነሱት አብዛኛውን ህዝብ ለማወያየት የሚቻለው ወይም virtual space የማይታይ space ፈጥሮ ማሳተፍ፣ ሚሊዮኖችን በዚህ ሀገራዊ ምክክር ላይ ማሳተፍ የሚቻለው ሚዲያዎችን በመጠቀም ነው። በሁለተኛ ደረጃ ደግሞ ቅድም ዶክተር ወዳጄንም አንስተውታል። የምክክር ኮሚሽኑ የተለያዩ ጥያቄዎች ቢነሱበትም አሁን ስለተዋቀረና ይህንን ተከትለን መሄድ የተሻለ አማራጭም ስለሆነ፣ ምክንያቱም ከዚህ በፊት ሁለት ኮሚሽኖች በሚገባ ስራቸውን ሳይሰሩ እንዲፈርሱ መደረጉን ስንመለከትና አሁን የሀገራዊ ምክክር ኮሚሽኑን ማገዝና አጠንክሮ መሄድ ስለሚያስፈልግ ህብረተሰቡም ተስፋ የሚያሳድረው ይሄ ምክክር ኮሚሽን በሚያደርጋቸው ውይይቶች ሀገራዊ ለውጦች፣ ውጤቶች ይመጣሉ ብሎ እንዲያስብ ሚዲያዎች በጣም ደጋፊ በሆነ መልኩ የዚህን ኮሚሽን እንቅስቃሴ መዘገብ ስላለባቸው ኮሚሽኑ ሚዲያዎች ላይ ትኩረት ማድረግ አለበት። በሶስተኛው ደረጃ ኮሚሽኑ የሚያደርጋቸው ውይይቶች የሚመጡት ውጤቶች በመጨረሻም ወደ ውሳኔ ተላልፎ ውሳኔው ተግባራዊ መሆን እስካልቻለ ድረስ በበርካታ ሀገራትም የታየው ልምድ የእንደዚህ አይነት ኮሚሽኖች ውጤት ተግባራዊ ካልሆነ ያው ተመልሶ ቀውስ ውስጥ መዳከር ነው የሚሆነው። ስለዚህ ለተግባራዊነቱ ህዝብ ግፊት ማድረግ መቻል አለበት። ህዝብ ግፊት ሊያደርግ የሚችለው ደግሞ ኮሚሽኑ ሚዲያዎችን በአግባቡ መጠቀም ሲችል ነው። ስለዚህ ከሚዲያዎች አጠቃቀም አንጻር በመንግስት ቁጥጥር ስር ሰፊ የሚዲያ አቅም አለ። ይህንን ሚዲያ አቅም ኮሚሽኑ ለህዝብ ጥቅም እንዴት ነው መገልገል ያለበት? ዋነኛው ተዋናይ ህዝብ ነው። ዋነኛው ባለድርሻም ህዝብ ነው። እየተንገላታም እየተሰቃየም ያለው ህዝብ ነው እንጂ ጥቂት የቡድን አለቆች ጥሩ ሁኔታ ላይ እንዳሉ እውነታው የሚያሳየን ያንን ነው። ህብረተሰቡ ነው ሁሉንም ስቃይ እየተጋፈጠ ያለው። ስለዚህ ህብረተሰቡን የሚያሳትፍ የሚዲያ አጠቃቀም እንዴት ነው የሚለው በጣም ትኩረት ሊደረግ ይገባል። በኢትዮጵያ ነባራዊ ሁኔታ በሚዲያ ላይ የሚሰሩ ሰዎችም ሌሎችም የሚገነዘቡት የኢትዮጵያ ማህበረሰብ ሚዲያዎችን የሚያምን፣ ሚዲያዎችን የሚከተል፣ የሚዲያዎችን መረጃ ተቀብሎ የሚሄድ ስለሆነ ሚዲያ ላይ የሚተላለፉት መልእክቶች በምን መልኩ መቃኘት አለባቸው የሚለው የሀገራዊ ምክክር ኮሚሽኑ ትኩረት ሊሆን ይገባል የሚል እምነት አለኝ።
አንዳንድ ጊዜ ከምንሰማቸው ውይይቶች እነከሌ አይሳተፉም፣ እነከሌ ይሳተፋሉ የሚሉ ነገሮች እንሰማለን። አገራዊ እስካልነ ድረስ የማይሳተፍ ዜጋ፣ የማይሳተፍ ወይም በውክልና ቢሆን ዜጋ ሊኖር አይገባም የሚለውን ማስመር ያለብን ይመስላል። አለበለዚያ አገራዊ ልንለው አንችልም። በምን ጉዳይ ላይ እንወያይ፣ የማንወያይባቸው ጉዳዮች አሉ የሚለው እሱ ውስጥ ወደ ክርክር አንገባም። ነገር ግን የማንወያይባቸው ጉዳዮች ሊኖሩ ቢችሉም የማይወያይ ሰው ግን ሊኖር አይገባም አገራዊ እስካልነው ድረስ። ስለዚህ ይሄንን ማስመር ያለብን ይመስለኛል። ሁለተኛው በውይይትና በምክክር መካከል ያለውን ልዩነት ማጤን ያለብን፣ ልዩነት አለ በሁለቱ መካከል። አገራዊ ምክክር ነው የተባለው። እርግጠኛ ነኝ intentionally ነው ይሄ ስም የተሰጠው። ውይይት ከሆነ ማንም ሰው ተሰባስቦ መወያየት ይችላል። ተወያይቶ ግን የግድ ተስማምቶ ወይም እንዲህ እናርግ እንዲህ አናርግ የሚል ኃላፊነትም ግዴታም የለበትም። በማንኛውም ጉዳይ ላይ ሁለት ሶስት ሰዎች መወያየት ይችላሉ። እንመካከር ከተባለ ግን አንድ ምክር የሚፈልግ አካል ወይም ግለሰብ አለ፣ ሌላ ደግሞ ምክር መስጠት የሚችል ወይም ግለሰብ አለ ማለት ነው። የሁለቱ አንድ ላይ መምጣት ውጤቱ አንድ ሁኔታ ላይ ያርፋል። ስለዚህ ምክክር ውጤት ተኮር ነው፣ ከውይይት የተለየ ነው። ስለዚህ እንመካከር ከተባለ ወደ ውጤት የሚወስደን ነው የሚለውንም ጭንቅላታችን ውስጥ መያዝ ያለብን ይመስለኛል። ይሄ ሁለተኛው ጉዳይ ነው ላነሳ የፈለግኩት። ሶስተኛው የኮሚሽኑን የስራ ድርሻ በሚመለከት ነው። እርግጥ ነው ማንኛውም ሀሳብ in fact ዓለምን የለወጡ ትልልቅ ትልልቅ ለውጦች በአንድ ወይ በሌላ ሁኔታ ከአንድ ግለሰብ የመነጨ ሀሳብ ሊሆን ይችላል በአንድ ወቅት። ከዛ እየተባዛ እየተባዛ እያደገ የኒውክሌርን እንደ ምሳሌ መውሰድ እንችላለን። ከአንድ ግለሰብ ሀሳብ የመነጨ ሊሆን ይችላል። እኛ ሀገር የተያዘው ግን አንድ ሀሳብ ስንሰማ ሀሳቡ ላይ እና content ኡ ላይ ሳይሆን ማን ነው ያመነጨው፣ ከየት ነው የመጣው ያ ሀሳብ የሚለው ላይ ነው ስንፋጅ የምንውለው። Does it really matter who brought the issue? ጉዳዩ ይጠቅመናል ወይስ አይጠቅመንም ብለን ከመነጋገር ይልቅ ማን ነው ያንን ሀሳብ ያነሳው የሚለው ላይ ስንፏከር፣ ስንጋጭ ጊዜያችንን እንፈጃለን። ስለዚህ አሁን የኮሚሽኑ ያለበት ሁኔታ ከአመሰራረቱ የተለያዩ criticism ኦች ሲመጡ ስላየሁ ነው። በእርግጥ ሀገራችን እንደ መታደል ሆኖ ብዙ አዋቂዎች አሏት። እንዳለመታደል ሆኖ ደግሞ ብዙ ያንኑ ያህል አዋቂ ነን ባዮችም አሏት። ትልቁ ችግር የሁለቱን መስተጋብር ወደ አንድ አቅጣጫ አምጥቶ አገራችንን ሊረዳ የሚችል አቅጣጫ መያዝ አለመቻላችን ነው። ይህን ለማለት የፈለግኩት ምንድን ነው፣ ኮሚሽነሮች በዚህ መንገድ ተዋቀሩ፣ እንዲህ ነው እንዲያ ነው። Okay አሁን ሆኗል። ቅድም አንድ ተሳታፊ የተናገረው ነገር አለ። እያንዳንዳችን እንዴት አድርገን ይሄ ኮሚሽን ቅድም እንዳልኩት ምክክሩ ውጤት ተኮር ስለሆነ እንዴት አድርጎ ውጤት እንዲያመጣ ምን እናድርግ፣ በግለሰብ ምን ማድረግ ይጠበቅብናል፣ እንደ ቡድንስ ምን ማድረግ ይጠበቅብናል የሚለው ላይ ነው የበለጠ እንትን ማድረግ ያለብን። አለበለዛ ምንድን ነው አመኔታ አይኖርም። ይሄ አመኔታ እንዲኖር ደግሞ የኮሚሽኑ የስራ ድርሻ ምንድን ነው የሚለውን ስንቶቻችንን የምናውቀው? በመንግስት በኩል የምንሰማው አዎ አዋጅ ወጥቷል ይባላል። አዋጅ ስለወጣ ህዝብ ያውቀዋል እንዴ? እርግጠኛ ነኝ survey አልተደረገም እንጂ 25% የሚያህል የኢትዮጵያ ህዝብ እንኳን የኮሚሽኑ ዓላማና ተግባር ምንድን ነው የሚለውን የሚያውቅ አይመስለኝም በእኔ ግምት። ስለዚህ ትልቁ ስራ መሆን ያለበት የኮሚሽኑ የመጀመሪያ ስራ መሆን ያለበት ዓላማው ይሄ ነው፣ ይሄ ነው፣ ይሄ ነው። በአንዳንድ ሰዎች I'm sorry to say even prominent የሆኑ ጋዜጠኞች ሁሉ እንደሰማኋቸው ኮሚሽኑ ነገ እከሌና እከሌን አምጥቶ በሉ ተደራደሩና ተስማሙ የሚል አይነት ስራ ያለው አድርገው ነው ለህዝብ ሲሰራጭ የምንሰማው። ይሄ አይደለም ኃላፊነታቸው በተግባር በአዋጁ ላይ ተዘርዝሮ ያንን በየቀኑ በየቀኑ ለህዝቡ ግልጽ እንዲሆን ማስተማር ማሳወቅ ያስፈልጋል።
ምንም እንኳን እኛ ኢትዮጵያውያን የሚያግባቡን የሚያስማሙንና አብረው የሚያኖሩን በርካታ እሴቶች ያሉን ብንሆንም አሁን አሁን ላይ ግን የተለያዩ አጀንዳዎች የመለያያ ሀሳቦች እየሆኑ መጥተዋል። በዚሁም ብዙ ችግሮች እየደረሱ ነው። እነዚህን ችግሮች ወደ መሀል አምጥተን በመነጋገርና መፍትሄ በማምጣት በምን ጉዳይ እንስማማ፣ ምን አይነት አጀንዳዎች ላይ እንነጋገር የሚሉ ሀሳቦችን በቀጣይ መድረክ እናነሳለን። አብራችሁን ቆይታችሁ ፕሮግራማችንን በድጋሜ እንድትከታተሉ በአክብሮት ጋብዛለሁ። ከኛ ጋር አሁንም ጥሩ ጊዜ ይሁንላችሁ።
ፕሮፌሰር አድማሱ ገበየሁ በዛሬው ዕለት መነሻ ሀሳቦችን በማቅረብ ትንተናዎችን በመስጠት ላደረጉት ጥረት በጣም አመሰግናቸዋለሁ። ሁለተኛው ደግሞ እኔና ወንድሜ ዶክተር ዮናስ አዳዬ ከኮሚሽኑ የመጣንበት ዓላማ ለመግለጽ ይሄ ሀሳብ ዛሬ በውይይት ላይ እየቀረበ ነው። ስለዚህ ይህንን ውይይት ተሳተፉ ተብለን ነው የመጣ ነው። እንደ ተሳታፊዎች እንግዲህ ዝም ብለን መሄዱ ስላላማረኝ ሀሳቤን መስጠት እፈልጋለሁ። በዋናነት የተረዳሁት ምን ያህል ተቆርቋሪነት እንዳለ፣ ምን ያህል ይሄ ኮሚሽን ማለትም የሀገራዊ የምክክር ኮሚሽኑ ስራው የተሳካን እንዲሆን ምን ያህል በተለያዩ የማህበረሰብ ክፍሎች ስኬታማ እንዲሆን ፍላጎቱ እንዳለ ተረድቻለሁ። ከዛ በበለጠ ደግሞ ምክሮችንም ሰምቻለሁ። ለምሳሌ አማካሪ ተቋም ቢኖራችሁ፣ እኛም በኮሚሽናችን ስንወያይ የባለሙያዎች በተለይ ደግሞ ግጭት አፈታት ላይ፣ እርቀ ሰላም ላይ፣ አገራዊ መግባባትን ለመፍጠር በሚደረጉ ስራዎች ላይ ሊመክሩ የሚችሉ እውቀቱ ያላቸው እንዴት ነው የምናሳትፋቸው የሚለውን ተነጋግረንበታል። ሌላው ደግሞ በየዕለቱ የምትሰሩትን ነገር ለህዝቡ ብታሳውቁ፣ አዋጁንም ቢሆን ህዝቡ በሙሉ ሊያውቀው ስለማይችል ከ dissemination አንጻር፣ ከማስፋፋትና ከማሰራጨት ከማድረስ አንጻር ስላልተሰራበት ይህንንም ብትሰሩ፣ አቅጣጫ ጠቋሚ የሆኑ ፈርጥ ሀሳቦች ናቸው የቀረቡት። ለምሳሌ ጊዜ የለንም ብላችሁ በተነሳሽነት እንዝህላልነት ሳይኖር፣ የተበታተነ ሀሳብ ሳይኖር focused ሆናችሁ ወይም አቅጣጫችሁን ለይታችሁ ብትንቀሳቀሱ ውጤታማ ትሆናላችሁ የሚለው፣ ተሳታፊዎች በሚል ፕሮፌሰር ያቀረቡትን እኔ ህዝቡ በሚል ነው የወሰድኩት። ምክንያቱም የህዝቡን የተለያየ የማህበረሰብ ክፍሎችን የሚገልጽ ስለነበረ እንዴት ነው ሴቶች የሚሳተፉት፣ ወጣቶች እንዴት ነው የሚሳተፉት? ይሄ የኮታ ጉዳይ ሳይሆን እንዳውም የመብት ጉዳይ ነው ተብሎም ተጠቅሰዋል። ይሄ ያስማማናል። ሌላው ይሄ ኮሚሽን መኖሩ በአገራችን የተሻለ ዲሞክራሲያዊ ስርዓት ለመገንባት እንድንችል ለዲሞክራሲ ቀረጻም ሚና አለው የሚለውም ሀሳብ ያግባባናል። አንዳንድ ጥርጣሬዎች እዚህም እዛም ሊታዩ ስለሚችሉ እነዛን ጥርጣሬዎች ከብዥታ ብንወጣና የኮሚሽኑን እንዴት እንደግፈው የሚለውን ይሄንን ነው የምወስደው። ያኛውን ጥሩ ተናግረው ነገር ግን ያሉትን አልወስድም እኔ፣ ምክንያቱም ወደ ጨለምተኝነት ለመሄድ የተዘጋጀው ስላልሆንኩኝ። የምናስበው እኛ ችግሮች ከሰማይ በታች ያሉ የሀገራችንን ችግሮች በሙሉ ከህዝቡ ጋር ነው የምንፈታው። ህዝቡን አዳምጠን ነው፣ የህዝቡን ስሜቶች እና የህዝቡን ቅሬታዎች፣ የህዝቡን ብሶቶች ነው የምናሰባስበው። በዛ ዙሪያ ነው ውይይትና ምክክር የሚደረገው። ስለዚህ አቅጣጫችን ያ እስከሆነ ድረስ አምላክን ይዘን ይሳካል የሚል እምነት አለን። አመሰግናለሁ።
እናመሰግናለን። በስተመጨረሻ ሌላ አንድ ዙር።
መጀመሪያ ላይ ማንሳት የምፈልገው አሁንም ከዚህ ከውይይታችን ወይም ከምናደርገው ከምናነሳው ሀሳብ እንደምንረዳው የቋንቋ ግልጽነት ችግር አለ። አሁንም ሁለቱ ነገሮች ተነስተዋል፣ ምክክርና ውይይት። ድርድር የሚል ሰውም አለ። የትኛው ነው የምክክር ኮሚሽን ነው የሚለው ሀሳቡ። ነገር ግን የትኛው ነው ትክክለኛ ቃሉ ሊገልጸው የሚችለው? ምክንያቱም እያንዳንዳቸው የሚተገበሩበት የራሳቸው የሆነ መርህ አላቸው፣ የራሳቸውን የአተገባበር ስርዓት አላቸው። ስለዚህ የቋንቋ ግልጽነት ላይ መጀመሪያ በትክክል ሊሰራ ይገባል። በትክክል ይሄንን ነው የምናደርገው የሚባለው ነገር በትክክል ተለይቶ ሊገለጽ ይገባል የሚል ሀሳብ አለኝ። ሁለተኛው አሁንም ቤቱ ውስጥ ምክክርን በተመለከተ ሂደት ተኮርና ውጤት ተኮር ነው የሚል ሀሳብ ተነስቷል። ትክክል ነው። ከዛ በፊት ግን የሚቀድም ተኮር አለ። አውድ ተኮር ነው። አውድ ተኮር የምንለው እያንዳንዱ ነገር፣ እያንዳንዱ ድርጊት ሊፈጸም የሚችለው በአውድ ውስጥ ነው። ይሄን ለማንሳት ደግሞ ሀገራችን ምን አውድ ላይ ትገኛለች የሚለው ጥያቄ ቀዳሚ መሆን ይገባዋል የሚል እምነት አለኝ። ምክንያቱም ምክክር ስናደርግ ሀገራዊ ምክክር ካልን ሀገራችን ሙሉ በሙሉ የምክክሩ ተሳታፊ የሚሆኑ ሰዎች አሉ ወይ? ያ ማለት ለምሳሌ አሁን በየጊዜው የሚፈናቀሉ፣ የሚሰደዱ፣ የሚሞቱ በየዕለቱ አሁን እኔ mic ይዤ በምናገርበት ጊዜ በዚህ ሰከንድ የሚሞት ሰው አለ፣ በሰላም ችግር ምክንያት ማለት ነው። ስለዚህ እነዚህን ሁሉ ያሳተፈ ምክክር ነው ወይ የሚደረገው? የምክክር ኮሚሽን ሲቋቋም ሀገራችን ለምክክር በአውድ ሁኔታ ዝግጁ ነች ወይ የሚል ትልቅ ጥያቄ አለኝ።
ነቢዩ ሙሐመድ ምን ይላሉ? እንሱር አኻከ ዛሊመን አው መዝሉማ፣ ወንድምህን እርዳው እገዘው፣ ገዳዩንም ተገዳዩንም ይላሉ። ገዳዩን እንዴት ብዬ ነው የምረዳው? ተገዳዩን እንኳ መርዳት ይቻላል በሚሏቸው ጊዜ ምን አሉ ነቢያችን? አትግደል ብለህ እጁን ያዘው። መግደል ወንጀል ነው፣ ኃጢአት ነው በለው። መግደል የዘላለማዊ ኪሳራ ውድቀት ያመጣል ብለህ ከልክለው ይላሉ። በሌላ በእዝነት የሚገኝ ነገር በኃይል አይገኝም ይላል። ዩሕሰሉ ቢርፍቅ ማ ላ ዩሕሰሉ ቢልዑንፍ፣ በእዝነት የሚገኝ ነገር በኃይል አይገኝም። ሕክማን ጥበብን ፈጣሪ በየጊዜው አልፎ አልፎ ለሰዎች ይሰጣል። ያለፉ ነገሮች መጥፎ ነገሮችን ዛሬ አንጥተን ብናወራቸው ብንናገራቸው መፍትሄ አይሆኑም። ዩዕጢ ልሕክመተ ሊመን የሻ፣ ጥበብን ነገርን መፍታት የነገር መፍታት ጥበብን ፈጣሪ ለፈለገው ሰው ይሰጣል ይላል። ምናልባት ያለፉ ሰዎች ያልፈቱትን እኛ ብንፈታ ፈጣሪ ረድቶን ይሆናል ማለት ነው። ስለዚህ ምክክሩ ባይሆን እስከታች መውረድ አለበት። የሚበደሉ ሰዎች ጋር መድረስ አለበት። እበዳዮች ጋር መድረስ አለበት ነው እንጂ ማለት ያለብን ትናንትና አልተሳካም ዛሬም አይሳካም የሚል መጥፎ እንትን ባይነሳ፣ ሁልጊዜ የእርግማን ክፉ ሽማግሌ ያሳጣችሁ ነው ይባላል። ይሄ ሁሉ ምሁር እያለ ይሄ ሁሉ የሃይማኖት አባት እያለ ሀገራችን ላይ ብዙ አዛውንቶች ሽማግሌዎች እያሉን የሚፈሱ ደሞች፣ የሚጠፉ ንብረቶች ያሳዝናል። እኛ እያለን እንዴት ይሄ ይፈጠራል የሚለው ነው አጀንዳችን ሊሆን የሚገባው። እኛ እያለን ራስ በራሳችን ለምን እንጫረሳለን? እኛ እያለን ራስ በራሳችን ንብረታችን በእኛው ለምን ይጠፋል? የሚል አጀንዳ ነው እዚህ ምክክር ኮሚሽኑ ጋር መቅረብም ያለበት መወራትም ያለበት። እውነት ኢትዮጵያ ሀገራችን ጥሩ ሆና ልናያት የምንፈልግ ከሆነ።
የኮሚሽኑ አባላት እጅግ በጣም ሚዛናዊ መሆን ይጠበቅባቸዋል። እናውቃለን፣ እውነት ነው፣ ሰዎች ናቸው፣ መላእክት አይደሉም። እዛ ውስጥ ያሉት ፍላጎቶች ሊኖሯቸው ይችላሉ፣ ስሜቶች ይኖሯቸዋል። ግን በኮሚሽኑ ውስጥ እስካሉና እስከታቀፉ ድረስ እነዚህን ነገሮች ቤት ማስቀመጥ አለባቸው። ቤታቸው አስቀምጠው ነው ወደ ውይይቱ ወደ ምክክሩ መሄድ መቻል ያለባቸው ብዬ አስባለሁ። ሁለተኛው እንግዲህ ገና ከመነሻው ብዥታን የፈጠረ ነገር አለ እና በኮሚሽኑ አጠቃላይ ዓላማ ላይ ግልጽ የሆነ ውይይት መጀመሪያ መደረግ መቻል አለበት ብዬ አስባለሁ። በዚህ የምክክር መድረክ ሁሉም የማህበረሰብ አካል አሸናፊ እንደሆነ፣ አንዱ አሸናፊ አንዱ ተሸናፊ እንዳልሆነ ግንዛቤ ፈጥረው ነው ወደ ስራ መግባት መቻል ያለባቸው ብዬ አስባለሁ። ሶስተኛው ከመንግስትና ከህዝብ የሚኖራቸውን ርቀት ጠብቀው ስራቸውን መስራት፣ professional የሆነ ስራ መስራት አለባቸው ብዬ አስባለሁ። ሌላኛው ተስፋ መቁረጥ የለባቸውም። ከተለያየ የማህበረሰብ ክፍል ተስፋ የሚያስቆርጥ ነገር ሊነገራቸው ይችላል፣ አስተያየት ሊሰጣቸው ይችላል። በዛ ተስፋ ያለመቁረጥ፣ ያለመሰልቸት እና በጽናት ታግሎ ውጤት ላይ የመድረስ ቁርጠኝነት ሊኖራቸው ይገባል ብዬ አስባለሁ። እንግዲህ አገሪቱ ሰፊ ሀገር ናት። እንደሚታወቀው ኢትዮጵያ ሰፊ ህዝብ አለ እና ይሄን ምክክር ለማካሄድ ከፍተኛ የሆነ resource ወይም ሀብት ያስፈልጋል እና ይሄ አልተሟላልኝም፣ ይሄ አልተሟላልኝም በማለት ወደኋላ ሳይሉ፣ ዳተኝነት ሳያሳዩ በቀጥታ ወደ ስራ መግባት አለባቸው ብዬ ነው የማስበው። ሌላኛው ሁለተኛው የምክክር ሂደቱ ላይ በተመለከተ ነው። እንግዲህ እንደሰማነው በጽሁፉም ላይ ሶስት ምዕራፎች አሉት ይሄ የምክክር መድረክ። የመጀመሪያው ዝግጅት ነው፣ ሁለተኛው ምክክር ነው፣ ሶስተኛው ትግበራ ነው እና እንግዲህ ብዙውን ጊዜ የምናጠፋ የሚመስለኝ በምክክር ምዕራፉ ላይ ነው እና የምክክር ምዕራፉ ላይም ትግበራ መኖር አለበት ብዬ ነው የማስበው። ምክንያቱም ችግሮቻችን ላይ በማውራት፣ ችግሮቻችን ላይ በጣም ብዙ ጊዜ በማጥፋት ፈጣን መፍትሄ የሚሹ ጉዳዮችን እየመለስን ካልሄድን ኋላ ላይ የትግበራ ምዕራፉ ላይ ሁሉንም ውጤቶች ለመተግበር ሲሞከር ውድቀት ነው የሚመጣው እና radical change ወይም ደግሞ ስር ነቀል ለውጥ ነው የሚሆነው እና ይሄን ሁሉ ነገር አገሪቱ የማስተናገድ አቅም ይኖራታል ብዬ አላስብም። ማለት የትግበራ ምዕራፉ ላይ ሁሉንም ውጤቶች እንተግብር ቢባል አቅም አይኖረንም እና
በዋናነት ላነሳ የምፈልገው soft part ኡ ላይ ነው። ማህበረሰባችን ላይ ያለውን soft part፣ ለምሳሌ የህዝባችን ስነ ልቦናን ታሳቢ ማድረግ አለበት። ህዝባችን በቅኝ ግዛት ካለመገዛት ጋር ተያይዞ የሚመነጭ፣ ቅድም ፓስተር ሲያነሱት ነበረ፣ የእምቢተኝነት ሁኔታ አለ። ይህንን address የሚያደርግ መሆን አለበት አካሄዳችን። የኛ ማህበረሰብ አጠቃላይ ኢትዮጵያውያን ለየት ያለ ስነ ልቦና ያለንን unique ነው እውነት ለመናገር፣ እና ይሄን በደንብ የሚያይ መሆን አለበት። ባህሉንና እሴቶቹን እነዚህን optimally utilize የሚያደርግ አካሄድን ወደ ታችም በሚሰራው ስራ እነዚህን address ማድረግ አለበት የሚል እሳቤ አለኝ። ከዛ በዘለለ የምክክር ኮሚሽኑ እይታ መሆን ያለበት ብዬ የምወስደው፣ በደንብ ቢያየው በተለያዩ ተናጋሪዎች የተነሱ ቢሆኑም፣ full fledged የሆነ የኋላውንም የአሁኑንም የወደፊቱንም የሚያይ መሆን አለበት። ብዙ ጊዜ ቅድም አንድ ተናጋሪ ሲናገሩ ይሄን ጉዳይ የምክክር ኮሚሽኑ ይፈታዋል፣ ይሄን ጉዳይ የምክክር ኮሚሽኑ ይፈታዋል እየተባሉ የሚሻገሩ አጀንዳዎች አሁን በ normal የተቋማት የሚሰሩ ስራዎች ሁሉ ዝም ብሎ እየተገፉ ይሄዱና በኋላ ከኮሚሽኑ mandate ውጭም ሊሆኑ ስለሚችሉ በኋላ ለመጥፎ ጥላ እንዳያጠላ በደንብ እዚህ ጋር መታየት አለበት የሚባል እንትን አለኝ። አንድ አባባል አለ። ምንድን ነው? ቤት ሲጸዳ ከጓዳ ነው የሚጀምረው ይባላል። ምክንያቱም ከመሀልም ከጀመርነው ያው በኋላ ድጋሚ ስንጠርግ እናቆሽሸዋለን። ስለዚህ አሁናችንን የዘነጋ አካሄድ እንዳይኬድ በጣም ጥንቃቄ መደረግ አለበት። አሁን ያለንበት ነባራዊ ሁኔታችን በሚገባው ልክ መፍትሄ እየተሰጠ መሄድ አለበት የሚል።
ከየት ነው የምንጀምረው? ብዙ ነገር ተነስቷል። ከየት ነው መጀመር ያለብን? ችግራችን የት ጋ ነው? ዛሬ የምናየው እዚህና እዛ ያለው መቆራቆስ ነው ወይስ የራሱ መንስኤ ያለው ከኋላ? ምን ያህል ነው ከኋላ ከሆነ ምን ያህል ነው ወደ ኋላ የምንሄደው የሚለው ነገር ያሳስበኛልና ምናልባት ኮሚሽኑ ይህንን አንዱ እንደ ጥናት ዳሰሳም ቢሆን ጥናት ማድረግ አለበት ብዬ አስባለሁ። ደቡብ አፍሪካ ውስጥ ኬፕ ታውን አንድ ኢንስቲትዩት አለ፣ Institute of Healing of Memories የሚባል። ለተወሰኑ ጊዜ ተከታትዬ ነበር፣ ለተወሰኑ ቀናት። እዛ ላይ የሚያስተምሩት ትምህርት ምንድን ነው?
ታሪክህን ካወቅክበት፣ እውቀት ካገኘህበት ወይም ነፍስ ከለየህበት ጊዜ ጀምሮ ያለውን እስከ ዛሬ ያለውን ህይወት ታሪክህን በስዕል አስቀምጠው የሚል ነው። Ups and downs ይኖሩታል ብዙ ነገሮች። ያንን በዛ ማስቀመጥ፣ ከዛ ተነስቶ ደግሞ እስኪ ግለጻቸው፣ ንገራቸው፣ ለአዳራሹ ህዝብ ላለ ህዝብ ማሳየት ማለት ነው የህይወት ታሪክህን። ወደ ደቡብ አፍሪካው ስንመለስና ስንማር ከነሱ የትኛውን ይሄ memory ነው heal የምናደርገው? የትኛውን ትውስታችንን ነው የምንጠግነው? የቅኝ ግዛቱን ነው? የአፓርታይዱን ነው? ወይስ የዙሉንና የኮዛን ግጭት ነው የምናስታርቀው? በዚህ መካከል ብዙ ብዙ ነገሮች አሉ። እንደው directly ከኛ ጋር ባይገናኝም በእኛም ወደኋላ መለስ ብለን ካየነው እንደው ከአጼ ቴዎድሮስ እንኳ ብንጀምር ብዙ ነገሮች ይነሳሉ። ዛሬም ሲነሱ ስለምሰማ ነው። ይሄንን ለአንዳንዶቹ እንደ ጥሩ ነገር ሐውልት የሚሰራባቸው ነገሮች አይተናል። እነዚህ ሰዎች እንዲራራቁ እንጂ እንዲቀራረቡ የተደረጉ ነገር አሉ በእውነት ለመናገር። እና እንደው ለክቡር ኮሚሽነርና አምባሳደር መሐመድ ድሪር ይሄን እንደው መግለጽ የምፈልገው ምንድን ነው፣ ይሄ በጥናት መልክ ተመርክዞ የት ጋ ነው መጀመር ያለብን የሚለው ነገር in terms of time ይሄ አንዱ መታየት ያለበት ነገር ይመስለኛል። ከዛ ባሻገር ደግሞ እነዚህን ነገሮች ስራ ላይ ለማዋል ጥናቶቻችን ምን ያሳያሉ የሚለውንም አብረን ከዛ በኋላ ጥናቶቻችን ላይ የተመረኮዘ መፍትሄ የመፈለጉ ነገር ላይ መሄዱ አንዱ ነው። ሌላው ብሶት ያላቸው ሰዎች ከዚህ ጀምሮ ወደ ላይ ብሶት ያላቸው ሰዎች መደመጥ መቻል አለባቸው። ብዙ ከምንናገር ብዙ ማዳመጥን ይፈልጋሉ። Attention ይፈልጋሉ። ቁስላቸውን አውጥተው ይናገራሉ። ግለሰብ ሊሆን ይችላል፣ የአካባቢ ማህበረሰብ ሊሆን ይችላል። እነዛ ቁስሎቻቸውን ሲናገሩ ከዛ ነው መፍትሄ የሚገኘው። ችግሮቻቸውን ብሶታቸውን ሲያወጡ መፍትሄ የሚገኘው ከዚህ ነው። መጨረሻ ላይ ወደ መፍትሄው ለመሄድ ምን እናድርግ የሚለውን አብሮ መፍትሄ ለመሻት ጥረት ማድረጉ ትልቅ ነገር ይመስለኛል እና ለኮሚሽነሮቹ እንደው የምሰጠው ሀሳብ ነው። በዚህ ዙሪያ እንግዲህ ከሲቪል ማህበረሰቡ እንደ መምጣቴ የሲቪል ማህበረሰቡ ትልቁ role ኡ የ watchdog role ነው። Watchdog ጥበቃ ነው። የጥበቃ ስራ ማህበረሰቡን ከዚህ ጋር ስናያይዘው ማህበረሰቡን የመጠበቅ፣ የሚደርስባቸውን ጫና፣ ብሶታቸው፣ ችግራቸው ምንድን ነው? በቅርብ ሆኖ የሚገኘው እንደ ድልድይ ማህበረሰብና በመንግስትም በሌላም አካልም ሆኖ የሚያገለግል አካል ሲቪል ማህበረሰቡ ነው። ለዚህም ነው እንደ አንድ pillar ብለው ክቡር ፕሮፌሰር ያቀረቡት እና ይህ ትልቅ role ነው። እዚህ ላይ ይሄን ማሳተፍ የሃይማኖት መሪዎች ደግሞ ተነስቷል። ፓስተር ጻዲቁን በደንብ አንስተውታል። የሃይማኖት ተቋማት ጉባኤ ብቻ ለመጥቀስ አይደለም። ሃይማኖት ተቋማት ስንል ከጉባኤው ሰባት አባላት ናቸው ያሉት። ከዛ ውጭም ያሉ አሉ። እነሱም ቅሬታ እንዳይሰማቸው ነው። እኛ ለምን አልተካተትንም? እነሱ ባሉበት area ላይ የራሳቸው constituency ያላቸው ጉባኤ ውስጥ የሌሉት አባል ያልሆኑት ማለት ነው። እና እነሱም የሚጫወቱት role ትልቅ ነገር ነውና ስለዚህ በአማካሪነት ኮሚሽነሮቹ ሊጠቀሙባቸው የሚገቡት የሃይማኖት ተቋማት፣ የሲቪል ማህበረሰቡ የመሳሰሉት እና ወንድሜ ይሄ ስም ከኋላ ጠቅሶታል። ይሄ cultural values የማህበረሰባችን ባህላዊ እሴቶች የሀገር ሽማግሌዎቹ የመሳሰሉት አሁን ፊታችን የተከበሩ አባገዳዎች አሉ። በዛ ማህበረሰብ ውስጥ ያለውን ታሪክ ችግሩ እንዴት አድርጎ ሊቆረጥ እንደሚችል፣ ችግሩ እንዴት መውጣት እንደሚችል እነሱ ከተሻለ ከሁሉ ያውቃሉ። በዚህ መልኩ በየተለያየ ማህበረሰብ አሉ የሚባሉ ችግሮች ከወጡ እነዛን ችግሮች በአካባቢ ባለ ጉዳዩን በሚያውቅ፣ ባህሉን በሚያውቅ፣ ሁሉ ነገር ጠለቅ ብሎ በሚያውቅ እንደ አማካሪ ተጠቅሞ ስራውን መወጣት ይኖርብናል።
አጠቃላይ ያነሱልናል፣ አጠቃልናል። ብዙ ነጥቦች ተነስተዋል። ማይረሱ የአማካሪ ባለሙያዎችን ወደ ኮሚሽኑ መሰብሰብ፣ አጋርነት ላይ ለሲቪክ ማህበራቱ ፈቃደኝነታቸውን ሲያሳዩ ነበር። ትልቅ ግብአት ሆኖ መቀጠል የሚችል ይመስላል። እንግዲህ በመሪ ተዋናይነት የሚሰሩ ተቋማት ሚዲያዎችን ጨምሮ የሃይማኖት ተቋማቶች፣ ሲቪክ ማህበራት በራሱ ሌሎችም እንደዚሁ የተነሱትን ከግምት በማስገባት አሳታፊነቱ ላይ እርግጠኛ እየሆንን እንድንሄድ የሚያስችሉ እድሎች ናቸው። ሀገር በቀል እውቀትን መጠቀም፣ ሀገር በቀል የማስታረቂያ መፍትሄዎችን፣ መላዎችን መመልከት የራሱ የሆነ ትልቅ ግብዓት ሆኖ መውሰድ የሚችል ነው ብዬ አስባለሁ። በዚህ መድረክ በስተመጨረሻ
ይህም በተመለከተ የኮሚሽነሮቹ ምርጫ እንዴት ነበር የሚለው በጣም አስፈላጊ ጉዳይ ነው። እንግዲህ በአዋጅ በተሰጠው ስልጣን መሰረት የሕዝብ ተወካዮች ምክር ቤት ነው የኮሚሽኑን የሚያቋቁመው፣ ኮሚሽነሮችን የሚያስመርጠው። በዚሁ አግባብ በተለይ ተለይቶ ለሕዝብ ተወካዮች ምክር ቤት አፈ ጉባኤ በተሰጠው ስልጣን መሰረት የተከናወነ ሂደት ነው። በዚህ ሂደት የጥቆማ ሂደቱ እንዴት ይመራ የሚል መመሪያ ተዘጋጅቶለት ኮሚቴም ተዋቅሮ፣ በአጋጣሚ እኔም የኮሚቴው ሰብሳቢ ነበርኩ፣ ነው ስራ የሰራው። እናም መላ ህዝቡ ሊሳተፍ የሚችልበት የጥቆማ ስርዓት ተበጅቶ ጥቆማዎች ነው የተቀበልነው። ወደ 632 ተጠቋሚዎችን አግኝተን አዋጁ ላይ በተቀመጡት መስፈርቶች መሰረት እንግዲህ ግልጽ ነው። ቢያንስ እዚህ ቤት ያለ ሰው አዋጁ ላይ ያሉትን parameter ኦች ሊረዳ ይችላል። ቢያንስ of course በበቂ ሁኔታ ወደ መላው ሕዝብ አልሄደም የሚለውን share አደርጋለሁ። At least ግን እዚህ ቤት ያለን ሰዎች አዋጁን አይተን ማየት እንችላለን፣ ይኖርብናልን ብዬ ስለማስብ ማለት። ስለዚህ አዋጁን መሰረት ያደረጉ ናቸው መስፈርቶቹ። በዚህ መሰረት አዋጁን መሰረት አድርገን ከ632 ጠቋሚዎች ውስጥ 75 አደረስን። Parameter ኦቹ እነሱ ናቸው። እገሌ እገሌ ብዬ አልልም፣ parameter ኦቹ እዛ ላይ ስላሉ። ከ75ቱ ሰዎች ደግሞ 42 ሰዎች እንደዚሁ በተነጻጻሪ የተሻለ መስፈርቱን ያሟላሉ የምንላቸውን ሰዎች አስቀረን። እነኚህ 42 ሰዎች ላይ ከተለያዩ የኢትዮጵያ ክልሎች የመጡ ታዋቂ ግለሰቦች፣ የሀገር ሽማግሌዎች፣ አባገዳዎች ውይይት አድርገውበታል። የሲቪክ ማህበራት ኃላፊዎችና የየተቋማቱ ኃላፊዎች፣ የፖለቲካ ፓርቲ ምክር ቤቱ ስራ አስፈጻሚ አባላትና የፖለቲካ ፓርቲዎች አመራሮች፣ የሃይማኖት ተቋማት ጉባኤ የመሳሰሉት በተገኙበት የግማሽ ቀን ውይይት አድርገን በ42ቱ ላይ ትችት ተሰጥቷል። ብዙዎቹ እዚህ ቤት በተለይ ከፖለቲካ ፓርቲዎች አካባቢ ሀሳብ ሲሰጡ የነበሩ ሰዎች ነበሩ። ይሄ ብቻ በቂ ስላልነበረ further በጣም ግልጽ መሆን ስለነበረበት ሂደቱ የፖለቲካ ፓርቲዎች መማክርት ስራ አስፈጻሚዎች በተለይ ሁለቱ ኃላፊዎች በስም መጥቀስ ይቻላል። ሁለቱ ኃላፊዎች ከተከበሩ አፈ ጉባኤ ጋር ቁጭ ብለው 42ቱን እጩዎች ተሰጥቷቸው አንድ በአንድ አስተያየት ሰጥተውበታል። የመማክርቱ ስራ አስፈጻሚዎች አንድ በአንድ አስተያየት ሰጥተውበታል። ከ2 ሰዓት በላይ የፈጀ ውይይት አድርገው ማለት ነው በተናጠል። ቅድም ባልኩትም አጠቃላይ የፖለቲካ ፓርቲዎች አመራሮች በነበሩበት መድረክም ይህንኑ ሀሳብ አንስተዋል። ያን የተነሱት ሀሳቦች ሶስት ብቻ ናቸው። ከፖለቲካ ፓርቲዎች ሶስት ሀሳቦች ናቸው። አንደኛው የውጭ ዜግነት ያላቸው ሰዎች አሉ፣ ቢታዩ ይሻላል ተባለ። ሁለተኛው በሕግ ተፈርዶባቸው ውሳኔ የተላለፈባቸው አሉ፣ እሱም ይታይ ተባለ። ሶስተኛው እንደውም የመንግስት ተጽዕኖ እንዳይኖር ስጋት አለን የሚል በስጋት የተነሱ ናቸው። ቅድም እንዳልኩት እንግዲህ እነኛ 42 እጩዎች ላይ የህዝብ አስተያየትም የእነኝህን አካላት አስተያየትም ተቀብለን ስናበቃ ማስተካከያ ያደረግን። እንግዲህ የህዝብ አስተያየት የምንቀበለው ለይስሙላ ስላልሆነ ማለት ነው። ለይስሙላ አንቀበልም። በትክክል ህዝቡ ምን እያለ ነው፣ ባለድርሻ አካላት በእነኚህ እጩዎች ላይ ምን እያለ ነው የሚለውን በአግባቡ ማስተናገድ ስላለብን እንደተባለው የውጭ ዜግነት ያላቸው ተጠቋሚዎች አገኘን፣ ሰረዝን ከ42 ውስጥ። እንደተባለው በህግ ተፈርዶባቸው ውሳኔ የተላለፈባቸው ሰዎች አገኘን፣ ሰረዝን። በተጨማሪም አይ እኔ አልፈልግም ያሉ ግለሰቦችን አገኘን፣ ሰረዝን። እነኚህን የሰረዝናቸውን አካላት ቅድም በተናገርኩት መሰረት 75 የመጀመሪያ ደረጃ የለየናቸው መሀል ወደ 42ቱ ተካናቸው። መልሰን ለህዝብ አስተያየት ይፋ አድርገናል። ይህንን ከህዝብ ተወካዮች ምክር ቤት ድረገጽ ላይ ማየት ይቻላል። ስለዚህ በተተኩት ሰዎች ላይም ይፋዊ የህዝብ አስተያየት ተሰጥቷል። ግልጽ መሆን ስላለብን ማለት ነው። ገንቢ ሚና ሀገራዊ ምክክሩ ሂደት ውጤታማ የሚሆን ሀሳብ መስጠት ነው እንጂ የሚገባን በተጨባጭ እውነት ላይ ያልተመረኮዘ አፍራሽ ነገር መናገር ስለሌለብን ይሄ ግልጽ መሆን አለበት። ሌላው ይህ ሀገራዊ ምክክር ሂደት የፖለቲካ ፓርቲዎች መካከል የሚደረግ ድርድር አይደለም። አንድ ላይ መደረግ አለበት። ይሄ ነው አይደለም። አጀንዳውም የፖለቲካ ፓርቲዎች አይደለም። አጀንዳው የመላ ኢትዮጵያውያን ብሔሮች፣ ብሔረሰቦችና ህዝቦች አጀንዳ ነው። አጀንዳ የሚቀርጸውም ህዝቡ ነው። ሴት የሚያደርግለትና እንካ በዚህ ተወያይ የሚባል አይደለም ህዝቡ። አጀንዳውም የሚቀረጸው ከህዝብ ውይይት በሚነሱ ሀሳቦች ላይ ተመርኩዞ ነው። ጦርነት እየተካሄደ ባለባቸው በጦርነት ውስጥ ባሉ ወገኖች መካከል የሚደረግ ድርድርም አይደለም። ነገር ግን አካታች ምክክር ሂደት ነው። ሁሉም ጉዳዮች ይካተታሉ፣ ሁሉም አካላት ይካተታሉ። ይሄ ነው የአዋጁ መንፈስ። ሁሉም ጉዳዮች ይካተታሉ፣ ሁሉም አካላት ይካተታሉ። ሁሉም አካላት ይካተታሉ የሚለውን ተቀብለን ስናበቃ ሁሉም ጉዳዮች አይካተቱ ማለት አንችልም። አካላቱ ናቸው ሀሳብ ይዘው የሚመጡት። አይ ይሄን ሀሳብ አንሳ፣ ይሄን ሀሳብ አታንሳ ልትለው አትችልም። ተፈጥሯዊ ምክክር ሂደቱ ይሄ ነው። ሀሳብ ያነሳል። ሀሳቡ ላይ ውይይት ይደረጋል፣ ምክክር ይደረጋል። ከተግባባንባቸው ጥሩ፣ ከተግባባንባቸው ወደ ትልቅ መድረክ ይመጣል፣ ወደ ሀገራዊ መድረክ ይመጣል እያለ ሀሳቡ ውሳኔ የተሰጠበት የሚሄድ ነው የሚሆነው። ስለዚህ የፖለቲካ ፓርቲዎች issue ብቻ አይደለም። ሌላው የምክክር ሂደቱ ቅድም እንዳልኩት እገሌ ምሰሶ እገሌ ማገር የሚባል ነገር የለውም። ምሰሶ ማገርም የለውም። የምክክር ሂደቱ ሁሉም equally important ነው። ሁሉም የማህበረሰብ ክፍል ተደራጅቶም ይምጣ፣ በቡድንም ይምጣ፣ በምንም ይምጣ፣ ሁሉም ኢትዮጵያዊ ምሰሶ ነው ለዚህ የምክክር ሂደት። ምሰሶ ማገር ይባል የለውም የሚለው ነገር ግን የተለያየ role ግን አላቸው። ሲቪክ ማህበራት የሆነ role አላቸው፣ ሚዲያዎች የሆነ role አላቸው፣ የፖለቲካ ፓርቲዎች የሆነ role አላቸው እንጂ ዋና አይደሉም በሚለው ብንግባባ። ከዚሁ ጋር ተያይዘው እንግዲህ ኢትዮጵያ ውስጥ በአብዮት ሞከርነው፣ በአምባገነንነት ሞከርነው፣ ህገ መንግስት አምጥተን ሞከርነው፣ ብዙ ችግሮቻችን ልንፈታቸው አልቻልም። እስቲ አሁን ደግሞ በመመካከር እናጥብብ ችግሮቻችን እንፍታ የሚል ስለሆነ ለእሱ እድል ሰጥቶ from below ከታች፣ ቅድም እንዳልኩ from below ይህን የ civic societies በደንብ share አድርጉታ ብዬ አስባለሁ። ከታች ወደ ላይ የሚመጣ ምክክር ሂደት ነው መሆን ያለበት። በመጨረሻ አንድ ነገር የምለው እነኚህ የተለያየ role የሚጫወቱ አካላት፣ በተለይ እኔ ከሚዲያ አንጻር ነው የማየው፣ አደራ ብዬ ለማለፍ ነው። ሚዲያው ተገቢ role ይጫወት ዘንድ መጀመሪያ የሀገራዊ ምክክር ሂደቶች ላይ ሚዲያው ምን አይነት role መጫወት ያለበት፣ የሌሎች ሀገሮች ተሞክሮ ምን ነበረ፣ በእኛ ሀገር አውድ እንዴት መሆን አለበት። አሁን ዝም ብለን መሄድ የለበትም። ሚዲያው ዝም ብሎ ግልጽ ያደርግ ይናገር እንደዚህ እሱ መለቀቅ የለበትም። በዛ ደረጃ ምንድን ነው role ኡ በትክክል frame መደረግ አለበት። ውጤታማ የሆነ የሀገራዊ ምክክር ሂደት እንዲኖር በምን አይነት framework ውስጥ ነው ሚዲያው መስራት ያለበት? ምክንያቱም ይሄ lasting solution ያመጣ ብለን የምናስበው ነው። በጣም ambitious ሆነን በኋላ fail ቢያደርግ frustrate ማድረግ የለብንም። ግን lasting solution ብዙ ጉዳዮች ላይ እናመጣለን በዚህ ሂደት ብለን ስለምናስብ ማለት ነው። So that ይሄ በአይነቱ የመጀመሪያ በኢትዮጵያ በአይነቱ መጀመሪያ የሆነ የምክክር ሂደት ውጤታማ እንዲሆን ሚዲያዎች ጉዳዮችን frame የሚያደርጉበት፣ set የሚያደርጉበት፣ communicate የሚያደርጉበት መንገድም በደንብ የተገራ በእውቀት ላይ የተመሰረተ መሆን ይገባዋል። ምክንያቱም የሚዲያን role ምን ያህል ከባድ እንደሆነ ስለምናውቅ ሁላችንም ማለት ነው። በአጠቃላይ ሂደቱ ይሄን ነው የሚመስለው።
ሀገራዊ የምክክር መድረኩ ስኬታማ እንዲሆንና በሀገራችን ትልቅ ውጤት እንድናይ የመጀመሪያውን መድረክ እንዲህ አዘጋጀን። የተለያዩ ሀሳቦች ተነስተዋል። ገንቢ አስተያየቶች መጥተዋል። ለኮሚሽኑ እንደዚሁ ለሚዲያ፣ በአጠቃላይ ለሚወያዩ አካላትም ጭምር የሚሆኑ ሀሳቦች ተነስተዋል። ተመልካቾቻችን እንግዲህ ከዚህም በኋላ የተለያዩ አጀንዳዎችን እየመዘዝን በዚህ በሀገራዊ የምክክር ሂደት ውስጥ ያሉ ተሳትፎዎችን እናጠናክራለን። ወደ እናንተም እንመጣለን። እንግዲህ አብራችሁን ስለነበራችሁና ይህንን ፕሮግራምም ስለተከታተላችሁ እጅግ አድርገን እናመሰግናለን። በሌላ ጊዜ በሌላ ርዕሰ ጉዳይ እስከምንገናኝ ሰላም ቆዩ።